በህይወታችን ውስጥ ያለው ሰው ወይ በፍቅር የወደቅንለት ሰው ወይ በትዳር የተሳሰርነው ሰው narcissistic personality disorder ሊኖርበት ይችላል። በምን አይነት ምልክቶች ነው narcissistic personality ን የምናውቀው፣ ለይተን ማየት የምንችለው? ከእንደዚህ አይነት ሰው ጋር ለረዥም ጊዜ በፍቅር ተሳስረን ከነበረ ራሳችንን ማውጣት፣ ከደረሱብን የስነ ልቦና ጉዳቶችስ ማገገም እንችላለን? እንዴት? ውድ የመፍትሄ ተከታታዮች ሰላም፣ እንደምን ከረማችሁ? ትዕምርት እባላለሁኝ። የዛሬውን የመፍትሄ ፕሮግራም ይዤላችሁ ቀርቤያለሁኝ። የዚህ page ወይም የመፍትሄ page YouTube page ላይ ስትመጡ የመጀመሪያችሁ ቀን ከሆነ እንኳን ደህና መጣችሁ። እባካችሁ ቤተሰብ ሆናችሁ ቅሩ። እኛው ጋር subscribe አድርጉ page ኣችን ላይ። እንደገናም የደውል ምልክት አለች። እሷን ከተጫናችኋት በየሳምንቱ እሁድ እሁድ የምለቀው ቪዲዮ አያመልጣችሁም፣ ምልክት ይሰጣችኋል፣ አዲስ ቪዲዮ live ሲሆን ማለት ነው። እሱን ላስታውሳችሁ እወዳለሁ። የዛሬ የመፍትሄ ፕሮግራም ባለፈው ሳምንት የጀመርነው ክፍል 1 ነበረ። ዛሬ ደግሞ ማጠናቀቂያውን ክፍል 2 ይዤላችሁ ነው የቀረብኩት። ታሪኩን የጠየቀችው ወይም ጥያቄውን የጠየቀችው ውድ እህታችን ባለፈው ቆርጬ ያቆምኩት ታሪኳን ትንሽ memory ያችንን ትንሽ ሀሳባችንን ለመቦረሽ ብዬ ነው። እርጉዝ መሆኗን ስታቅ ነበረ ባለፈው ያቆምነው። Codependent የሆነ relationship ውስጥ ነበረች። በጣም ራሷን የማጣት፣ እዛ ፍቅር ውስጥ ቀልጣ የመግባት፣ ከልክ ያለፈ አይነት መሰዋት ወይንም ጥያቄዎች አለመጠየቅና እንዲሁ በፍቅር መጥፋት አይነት ነገሮች ታይተውባት ነበርና ስለ codependency ነበር ባለፈው ያወራነው። እና በስተመጨረሻ ሁለተኛ ዜና ስትሰማ ይሄ ሰውዬ ታማኝ እንዳልሆነ ወይም ሌሎች ሴቶች ህይወት ውስጥ እንዳሉ፣ ውሸቶች እንዳሉ፣ የማይነግራት ነገሮች እንዳሉ ካወቀች በኋላ ወስና እለየዋለሁ ብላ የወሰነች ጊዜና የተወሰኑ ወራት ሳትደውልለት ሳታገኘው ከቆየች በኋላ ነው እርጉዝ እንደሆነች ያወቀችው። እናም ወደ ምን ሄደች? ከዛ በኋላ ታሪኩ ወደ ምን አመራ? አሁን ምን አይነት ቦታ ላይ ነች ያለችው? ጥያቄዋ ራሱስ ምንድን ነው? ምክንያቱም ዋናው የጠየቀችበትን ጥያቄ አልደረስነውም ነበረ። ያው ታሪኩን ለሁለት ስለከፈልኩት ብዙ ነገሮች እንማርበታለን ብዬ ስላሰብኩኝ ነው ሁለት ክፍል ውስጥ ያደረግኩት ይሄንን ነገር። በግንኙነቶቻችን ውስጥ የስነ ልቦና ችግሮች፣ psychological ችግሮች፣ በግል ያሉን ነገሮች በደንብ የሚወጡበት ነገር ነው። በተለይ የፍቅር ግንኙነት እና ስለዛ ሰው ለማወቅ ብዙ መነጽሮች ይሰጠናል፣ ብዙ መስኮቶች ይከፍትልናል። So ወደ part ኡ እንሂድ፣ ሁለተኛ ክፍሉን ማለት ነው። Okay፣ ጥያቄው ይሄ ነው። በስልክ ማርገዜን ስነግረው በፍጥነት ተመልሶ መጣ። አየሽ፣ እግዚአብሔር አብረን እንድንሆን ይፈልጋል አለኝ። አየሽ፣ ይኸው መልሶ አገናኘን። ተመልሶ አንዳንድ ነገሮች አስተካክሎ እንደሚመጣና አነስ ያለች ፕሮግራም አድርገን ቤተሰብን አስተዋውቀን አብረን እንሆናለን ብሎኝ ሄደ። ጊዜ በሄደ ቁጥር እኔ በራሴና በእርግዝናዬ አፈርኩ። ቤተሰቦቼ እንዳያውቁብኝ በተቻለ መጠን ልደብቀውም ሞከርኩ። ተመልሶ ሲመጣ ለቤተሰቦቼ ተናገርን። ጋብቻችንን በወረቀት ልናሰፍር ትንሽ ፕሮግራምም ልናደርግ ተስማምተን ቤት ተከራየን። ጊዜ ባለፈ ቁጥር የጋብቻውን ጥያቄ በራሱ እስኪያነሳ ጠበቅኩት። በማፍቀሬና እሱን በመከተሌ የነበረኝ ክብር ሁሉ የጠፋ መስሎ ይሰማኝ ጀመር። ሁሉን ለሱ ስል አሳልፌ ሰጠው። ብዙ ይገባኝ ነበር። ሰርግ እወድ ነበር። የደስታ ትዳር ሁሌ እመኝ ነበር። ለዛም ነበር እሱን በትዕግስት የጠበቅኩት። የከፈለኝ ግን በውርደት ነው። ራሱን busy እንደሆነ እያስመሰለ አምሽቶ ይገባና ደከመኝ ብሎ ይተኛል። ጊዜ ሲያልፍ የውህደታችንን ቀን መቼ እንደምናደርገው፣ ወረቀቱን የምንፈርመው መቼ እንደሆነ ጠየቅኩት። ሌላው ቢቀር እሱ ይገባኝ ነበር፣ ግን ይህን ማድረግ ሁሉ አቃተው። ቤተሰብ ጥያቄ ማንሳት ጀመረ። ምን እያሰባችሁ ነው ማለት ጀመሩ። ስለ ቀድሞ ህይወቱ ምንም የሚያውቁት ነገር የለም። ሚስጥሩን ጠብቄለታለኋ። ፕሮግራሙ ይቅር፣ የትዳራችሁን ነገር ግን አጽድቁት አሉን። እሺ አለ። ወደፊት የሚራመድ ነገር ግን አልነበረም።
የመውለጃዬ ቀን ደርሶ በሰላም ተገላገልኩ። የኔ ቤተሰቦች የልጅ ልጃቸውን ሲያዩ እጅግ ተደሰቱ። በሱ በኩል ሰው ግን ተደሰቱ። ከሱ በኩል ግን አንድም ሰው አልነበረም። ቤተሰቦቹ የት አሉ ብለው የኔዎቹ ሲጠይቁ እናቱ ሩቅ እንደምትኖር በቅርብ ቀን ግን እንደምትመጣ ነገራቸው። ልጃችን ገና የጥቂት ወራት እድሜ ካሳለፈ በኋላ ተመልሶ ወደ ውጭ ሄደ። ነገሮችን ላስፈጽም፣ ስራዬን መልክ ላስይዝ፣ ልጆቼንም ይዤ ልመለስ፣ መንገዶቼን ላመቻች ብሎ ለአንድ ወር ብሎ ሄዶ 3 ወር ተቀመጠ። ነገሮች ተወሳሰቡብኝ አለ። ቀን ከሌት ሳለቅስ በብቸኝነት ከረምኩ። በስተመጨረሻ ከ6 ወር በኋላ ቤተሰቡን ቀድሞ ወደ ኢትዮጵያ እንደላከ ነግሮኝ ተመለሰ። የጋብቻ ወረቀት መፈረም አለብን አልኩት። ባልና ሚስት ሆነን አብረን ስንኖር ልቤ፣ ጭንቅላቴ፣ ነፍሴ ያርፍልኛል አልኩት። መጥቶ ሆቴል ተቀመጠ። ስንጋባና ራሱን አሳልፎ ሲሰጥ ቤት ገብቶ ወረቀቱን እንደ ስንጋባና ራሱን አሳልፎ ሲሰጥ ብቻ እንደሆነ ቤት ገብቶ ወረቀቱን እንደሚፈርም ነገረኝ። ማመን አቃተኝ። ለቤተሰቤ ያኔ እውነቱን ተናገርኩ። እጅግ ተደናገጡ፣ እጅግ ገረማቸው። አግኝተው ሊያዋሩት ሞከሩ። እሺ ባል ሆናታለሁ፣ ብዙ ነገር አሳልፋለች። ጋብቻውን ለማጽደቅ ግን ከአንድ ሳምንት እስከ አንድ ወር ይፈጅብኛል ብሎ ነገራቸው። ሻንጣውን ይዞ ቤት ገባ። ጥሩ ኑሮ መኖር ጀመርን። ልጄንም እሱንም ወደ መንከባከብ አትኩሮቴን ሙሉ ለሙሉ መለስኩኝ። ጊዜ ቢያልፍም ግንኙነታችን ወደሚቀጥለው ደረጃ ለማሸጋገር የሚሰራው ነገር የለም። ከተፈጠረው ነገር ሁሉ በኋላ ሚስቱ ለመሆን እኔ በቂ አይደለሁም? የቤት ሰራተኛ ነኝ? ምንድን ነኝ? መቼ ነው ነገሮች የሚከናወኑት? የሚሉ ጥያቄዎች ይነሱብኝና እጅግ አዝናለሁ። ባደረገኝ ነገር ተጸጽቶ በተሻለ ክብር ሊክሰኝ ሲገባ እኔ እሱን ለትዳር ልለምነው እላለሁ። አንድ ቀን የማምነው ሰው አዲስ አበባ ውስጥ ከሌላ ሴት ጋር እየታየ እንደሆነ ነገረኝ። ከዚህ የተሰበረ ግንኙነት አስቀምጦ ከሌላ ደሞ ጋር በፍቅር ቀልጧል። ፎቶዋን፣ ስልኳን፣ የስራ ቦታዋን ሁሉ አውቀዋለሁ እንደው ዝም ብዬ እንጂ። አንድ ቀን ግን ባሰብኝ። ለምን ታሰቃየኛለህ ግን አልኩት። ወይ ለምን አትተወኝም? አልፈልግህም በቃ አልኩት። ቃላት ብቻ፣ ምንም እርምጃ አልወሰድኩም። ከዛ አኮረፍኩት፣ ዝም አልኩት። ከኔ አንድ ቃል ወስዶ ሊናደድ ሞከረ። ቤት አልበላም አለ። ማታ ማምሸት ጀመረ። ከአዲሷ ጋር ፍቅር ይዞት መሰለኝ። ቀኑን ሙሉ ያወራሉ፣ ሌሊቱን ሙሉ text ይደራረጋሉ። ህይወቱን ታውቃለች። ሊያዛቸው ይሁን ላናግራት ይሁን አላውቅም። ማድረግ ያለብኝ ምን እንደሆነ ግራ ገብቶኛል። ሁሉን እንደማውቅ የነገርኩት ቀን ሚስጥሩ እንደወጣ ሲያውቅ ተናደደ። ወንድ ነኝ፣ ለዛ ነው ይህን የማደርገው አለ። ህይወታችን ቀጠለ። ከተወሰኑ ወራት በኋላ ልጅቷን ማየት አቆመ። የኛም ህይወት ቀጠለ። በልብ ያለውን ፍቅር እንዲያጠፋልኝ ወደ አምላክ ጸለይኩ። ራሴ ላይ ማተኮር፣ የእሱን ስራ እንዳላየ ለማለፍ ሞከርኩ። ግን አብረን እየኖርን የማይታሰብ ነገር ሆነብኝ። ከአመት በኋላ አሁን ደግሞ ከአዲስ ሴት ጋር ነው። አሁን አሁን ስሜት አልባ ድንዙዝ ሆኛለሁ። የጠፋው ሰው ነኝ። እባክሽ እርጂኝ፣ መከራዬ ይብቃ። እኔ በጣም ላለማድረግ የምሞክረው ነገር ቢሆን እንዲህ YouTube ላይ ቪዲዮም ስሰራ፣ በግልም አብረውኝ የሚሰሩ client ኦቼ ጋር አብሬ ስሰራ፣ coach ሳደርጋቸው ይሄንን ሄዳችሁ አድርጉ ማለት ላለማለት እሞክራለሁ። ከዛ ለመቆጠብ እሞክራለሁ። ምክንያቱም እኔ ልሆን የምፈልገው ለአንዳንድ ሰው ብርሃን፣ ጨለማ ውስጥ ከሆኑ፣ የሚያደርጉት ነገር ከጠፋባቸው ብርሃኖች ማሳየት፣ መንገዶች ማሳየት፣ እንዲህ ሊሆን ይችላል፣ እንዲያ ላይሆን ይችላል፣ አዳዲስ አስተሳሰብ፣ አዳዲስ perspective መስጠት ነው። አንዳንዴ ግን በጣም ይከብዳል እንደዚህ አርጊ ብሎ አለመናገር። እስኪ አርጊ የምልሽን ነገር ወደ መጨረሻ እንግዲህ እንሰማዋለን መሰለኝ ይሄንን ተንትኜ ሳበቃ። ወደሱ ማንነት ብዙ መግባት አልፈለግኩም ነበር። ብዙ ጊዜ ጥያቄዎች ስጠየቅ የፈለገ ጣት የሚጠቆምበት ሰው ቢኖር ጠያቂዋ ላይ ነው ወይም ጠያቂው ላይ ነው ማተኮር የምፈልገው። ምላሽ ያለው ከውስጣችን ነው ብዬ ስለማምን፣ ነገሮችን የምንቀይረው ከውስጣችን ነው ብዬ ስለማምን፣ በዚህ ፕሮግራም ላይ ግን እንደዚህ አይነት ባህሪ ያላቸው ሰዎች ወንዶች በብዛት ከምን ሊመጣ እንደሚችል ላሳያችሁ ወይም ላሳይሽ እወዳለሁ። ይሄ የራስሽ ችግር አድርገሽም እንዳትወስጁ። I know በዛኛው ቪዲዮ ላይ ቁልፉን ላንቺ ልሰጥሽ ስለፈለግኩኝ ነው። አንቺ ነሽ መወሰን የምትችይው የሚለውን ነገር highlight ላደርግልሽ ስለፈለግኩኝ ነው። አሁንም እሱ አልተቀየረም። ውሳኔው ያንቺ ነው የሚሆነው። ከአንቺ ነው ለውጦች መምጣት የሚችሉት። ህይወትሽን መለወጥ ከፈለግሽ የተለየ ነገር፣ እያንዳንዱን ነገር the same የሆነ ነገር፣ አንድ አይነት ነገር እየደጋገምን የተለየ outcome ወይም የተለየ ውጤት የምንጠብቅ ከሆነ የእብደት ምልክት ነው ብሎናል። ማነው ስሙ? አንስታይን አይደለ? ስለዚህ የተለየ ነገር ማድረግ እንዳለብሽ እንዲገባሽ ፈልጋለሁኝ። ውስጡ የእሱ መቀየር አይደለም ይሄን ነገር የሚቀይረው፣ አንቺ መቀየርሽ ነው ይሄን ነገር የሚቀይረው። እና ወደ አንቺ ነው መጀመሪያ ከአንቺ ነው የምጀምረው። ብዙ ልብ ያልኩት አሁን በተለይ ሁለተኛ ካነበብኩት የታሪክሽ የሁለተኛ ክፍል ላይ ለትዳር ለሰርግ ያለሽ obsession ነው የታየኝ እና ብቻሽን አይደለሽም በዚህም ነገር ላይ። ብዙ ሴቶች ስናሳድጋቸው በመልካቸው፣ በሚስትነታቸው፣ በእናትነታቸው፣ በሚሰርጉት አይነት ሰርግ ወይም በሚያሰርጉት አይነት ሰርግና በሚያመጡት አይነት ባል ነው ዋጋቸውን የምንተምነው። ከፊልም የሚያዩት፣ ከቤተሰብ የሚያዩት፣ ሲነገራቸው የሚሰሙት ያ ነው እና ከዛ የመጣ ነገር ነው። ከየትም አላመጣሹም። ግን እንደዚህ እምነቱን እያጎደለ በተደጋጋሚ አደርጋለሁ እያለ ሳያደርግ፣ ጥሩ የኑሮ አጋር እንዳልሆነ እያየሽ በጣም በብዙ ነገሮች አሁንም ያለሽ ፍርሃት ወይንም ያለሽ ችግር ወረቀቱ ካለመፈረሙ ነው ወይንም ካለመጽደቁ ነው ወይም ሰርግ ካለመሰረጉ ነው። እንደዚህ አይነት ነገሮች ከ ceremony ጋር እና የትም ፍጪው ዱቄቱን አምጪው አይነት አድርገን ነው ልጆቻችንን የምናሳድገው። ሴቶቹን በተለይ የፈለገ አይነት ትዳር ቢሆን ዋናው ትዳር መኖሩ ነው። ዋናው መገባቱ ነው። ዋናው ሰርግ መደገሱ ነው። ምን አይነት ትዳር መምሰሉ ነው፣ ከውጭ የሚመስለው ነገር ነው ብለን ነው እንትን የምንለው የምናሳድጋቸው በብዛቱ፣ at least እኛ የሚያደግ ነው። እና ዋጋሽን የምትመትሪው በፊርማ እንዳይሆን፣ ዋጋሽን የምትመትሪው እሱ ለማግባት በቂ ነች አይደለችም ብሎ ስለወሰነ አይደለም። ትዳር አይወስንሽም ያንቺን ዋጋ። ጥሩ ነው የህይወት አጋር ቢኖር፣ ግን የህይወት አጋር quality ውን ነው ማየት ያለብሽ፣ ብቃቱን ነው ማየት ያለብሽ። ህይወትሽ ውስጥ የሚያመጣውን ደስታ፣ ውስጥሽ ያለውን ማንነት በደንብ እንዲፈካ እንዲወጣ ከሚያደርግልሽ አይነት ነገሮች፣ personality ውን ማንነቱን ወደሽው አብረሽው ህይወትን መግፋት የምትፈልጊው፣ አብረሽው ልጆች ማሳደግ የምትፈልጊው፣ ሞት እስኪለያችሁ ድረስ ህይወትን አብረሽው መኖር explore ማድረግ የምትፈልጊው አይነት ሰው ካልሆነ ፈረመ አልፈረመ ላንቺ ምንም ግድ ሊሰጥሽ አይገባም። በወረቀት ኮንትራት ተሳሰራችሁ አልተሳሰራችሁ ግድ ሊሰጥሽ አይገባም። ይሄ ሁሉ ከ ego የሚመጣ ነገር ነው። ዛሬ ስለ ego ሽ በጣም እናወራለን። Ego ኩራትና ራስን ከፍ ማድረግ አይደለም። እንዳልኳችሁ ይመስለኝ ነበር እንደዛ። የተሰበረም ነገር ego አለ። ብቻ ego identity ያችንን ወይንም ማንነታችንን የምንጽፍበት ብራና ነው። ምንድን ነው ያ ነገር ይሞላኛል ብለሽ የምትጠብቂው ነገር? ከዚህ በፊትም ብየዋለሁ። የሚያስፈልግሽን ነገር ከመጠየቅ ወደኋላ ማለትሽ ለምንድን ነው? የምትፈልጊውን ነገር እህ ብሎ ከማውራት ወደኋላ ያደረገሽ ምንድን ነው? ሊቆጣጠርሽ የቻለበትን ምክንያቶች ነው ላሳይሽ የምፈልገው። ከዚህ በኋላ እንዳይቆጣጠርሽ፣ ከዚህም በኋላ እንደሱ አይነት ተቆጣጣሪ ወንድ ላይ እንዳትወድቂ። የተጫወተው በ shame ሽ ነው ወይንም የማፈርና አንገት የመድፋት ባህሪሽን ይዞ ነው ሊጫወትብሽ የፈለገው ወይንም እሱን ሊያሰፋ ወይም በሱ ሊጠቀምብሽ የፈለገው። ውርደት እና እንድከበር እንድወደድ መሆን አለብኝ ብለሽ ያመንሽው ነገር አለ። ባለትዳር official ሆና የጸደቀች ሚስት መሆን አለብኝ ብለሽ ነው ያሰብሽው። እሱም በመንፈግ ነው ሊቆጣጠርሽ የሚችለው አይደለም። የምትፈልጊውን ነገር ባለመስጠት ነው ከስሩ ሊያደርግሽ የሚችለው። ስለዚህ እነዚህን ነገሮች በውስጥሽ እንዴት መቀየር እንደምትችይ ነው መስራትና ማሰብ ያለብሽ። ሌላው ቢቀር ትዳር ይገባኝ ነበር አልሽ። ከዚህ በፊት የሰራሁት ፕሮግራም ላይ ይሄ compromise ማድረግ፣ ሁሉን ነገር መስጠት፣ ለዚህ ሰው ደስታ እኛንን ተጠያቂ ብለን አስበን የሚፈልጉትን ነገር ሁሉ ማድረግ፣ ከዛ ግን ከስር ከስር ግን ቂም እየገነባን እንሄድና ይገባኝ ነበር ይሄ ነገር እንላለን። እና ሌላው ቢቀር ይሄ ይገባኝ ነበር የሚለው ይሄ ከመንፈስሽ አይደለም።
የ soul ሽ ወይንም የማንነትሽ የእውነተኛው ማንነትሽ አይደለም። እውነተኛው ማንነትሽማ ምን እንደሚገባው ያውቃል። ትዳር አይደለም፣ ፊርማ አይደለም፣ ሰርግ አይደለም። የሚገባሽ አንቺ ሊሰዋልሽ የተዘጋጀ ሰው ነው። ከነ ጥሩነትሽ፣ ከነ መጥፎነትሽ፣ ከነ ባህሪዎችሽ መጥፎነትና ጥሩነት ወይንም negative ነገሮችሽ፣ flaws አሉ አይደለ፣ ድክመቶችሽ፣ ከነሱ ጋር በሙሉ አብሮ ብርቅነትሽንና እንዴት ጥሩ ነገር ወደ ህይወቱ እንደምታመጪ ማየት የሚገባው ሰው ነበረ ላንቺ የሚገባሽ። አሁንም እንደዛው፣ አሁንም ይገባሻል ያ ሰው። ምክንያቱም ጥሩነትሽና ዋጋሽ አልቀነሰም። በዚህም ነገር ውስጥ ብታልፊ፣ ብትወልጂ፣ ልጅም ቢኖርሽ፣ ብቻሽንም ልትሆኚ ብትሺ ወደፊት ያንቺ ዋጋ፣ ያንቺ ማንነት፣ ያንቺ ጥሩነት አልተነካም። ስለዚህ ወደ እንደሱ አይነት አስተሳሰቦች ነው እንድትመሪ የምፈልገው። ደስታ፣ ካሳ፣ ሙሉነት እና ደስታ እና joy ወይም እርካታ ከአንቺ ውጪ በሆኑ ነገሮች እንደሚመጣ ተማምነሻል። በዚህ ሰውዬ እንደሚመጣ ተማምነሻል። በትዳር እንደሚመጣ ተማምነሻል። በሰርግ እንደሚመጣ አስበሻል። እነሱን ነገሮች መቀየር አለባቸው። ሙሉነትሽ፣ ካሳሽ፣ ደስታሽ እና እርካታሽ ከውስጥሽ ብቻ ነው የሚመጣው። አንቺ ለራስሽ ነው መገንባት የምትችይው ያንን። ይሄ ልያዘው ላናግረው የሚለው ሀሳብ ራሱ ከ ego ነው። እና ከ ego ም ብቻ ሳይሆን እሱ ብዙ ነገሮች እንድትጠራጠሪ ስላደረገሽ ከያዝኩት ያምነኛል የሚል ነገር ነው። ያንቺን ጉዳት ከሌላ ሰው ግንዛቤ ካላገኘ ያ ጉዳትሽ ወይም validation ካላገኘ እውነት ጉዳት መሆኑን ሁሉ ላታምኚ ትችያለሽ ማለት ነው። እስካሁን አሁን የተለየ ሁኔታ ላይ ነሽ ያለሽው፣ ግን የሆነ የመማረር ነገር ሰማለሁኝ የጻፍሻቸው ነገሮች ውስጥ ከዛም በኋላ ስላወራን፣ ግን ለራስሽ ያንን ነገር ትክክለኛነቱን አሳምኚው። መጀመሪያ ጎድቶሻል፣ በጣም ጎድቶሻል፣ በጣም ተጠቅሞብሻል፣ በጣም manipulate አድርጎሻል፣ በጣም almost የራስሽን ጤነኝነት እንድትጠራጠሪ አድርጎሻል። ይሄንን ካልን በኋላ እስኪ ስለሱ እናስብ። ለምንድን ነው እንዲህ ሊያደርግሽ የቻለው? ምክንያቱም በተለይ personally እንድትወስጂው ስለማልፈልግ ነው። እኔ እንደዚህ ስለሆንኩኝ፣ እኔ እንደዚህ ስለሚገባኝ ነው እንደዚህ አይነት ውርደት ወይንም መጥፎ አይነት ባል ብለሽ እንድታስቢ ስለማልፈልግ ስለሱ እናውራ። ይሄ ሁሉ ነገር ስለሱ ማንነት ስለሚነግረን ማለት ነው። እና ብዙዎቻችሁም ልብ ብላችሁታል ባለፈው ቪዲዮ ላይ፣ እስኪ ስለ narcissism አውሪ፣ narcissistic personality disorder። ይሄ የስነ ልቦና መታወክ ነው። ይሄ የስነ ልቦና የ psychiatric illness ነው፣ narcissistic personality disorder። እኔ therapist አይደለሁም፣ psychotherapist አይደለሁም፣ psychiatrist አይደለሁም። Diagnose ማድረግ ወይንም ይሄ ችግር አለበት እርግጠኛ 100% ብዬ ልነግር አልችልም። ግን አንዳንዴ አካፋን አካፋን በለው የሚባል አባባል አለ። Let's call a spade a spade። በጣም ብዙ የሚያሳየው ባህሪዎች ወደዚህ ሊመሩ ይችላሉ። እና ይሄን እሱ ይሄ ያለበት የምለው የእሱን ማንነት ለመጥቀስ ሳይሆን ላንቺ እነዚህ ነገሮች የተፈጠሩት በሱ ችግር እንደሆነ እንድትረጂ ነው እና እርዳታ እንደሚያስፈልገው እንድታምኚ ነው እሱን እንትን የምለው። እና narcissistic personality disorder በአንድ ሰው በተለይ ወንዶች ላይ ነው በብዛት የሚታየው። ሊገርመን አይገባም። ካስተዳደጋችን እሱም ብሎሻል አይደለ? ወንድ ነኝ ማድረግ እችላለሁ። በብዛት society ያችን፣ culture ኣችን ወንዶችን የሚያሳድግበት ዓለም ላይ በሙሉ ነው። በተለይ ደግሞ የኛ culture ወንዶችን የምናሳድግበት አስተዳደግ ከሴቶች እጅግ የተለየ ነው። እነሱን በቃ ከፍ ማለት፣ ራሳቸውን represent ማድረግ እንዳለባቸው፣ ስሜታቸውን ወደ ታች ማድረግ እንዳለባቸው፣ ማልቀስ፣ ከሰዎች ጋር relate ማድረግ እንደማያስፈልጋቸው፣ ግን ራስን የመሙላት፣ ራስን ከፍ የማድረግ አይነት የቤተሰብ መሪ መሆንን፣ በቃ ego ኣቸውን inflate የሚያደርጉ አስተዳደጎች ነው የምናሳድገው ለሴቶች ያንን ነገር ነፍገን ማለት ነው። እና ለዛም ነው narcissism ወንዶች ላይ በብዛት እንትን የሚለው። በዘርም የመምጣት ነገር አለው። ካስተዳደግም ነው፣ ከዘርም ጋር ይያያዛል። በህይወት ውስጥ maybe አሳዳጊው አባት ወይ እናት ወይ ቤተሰብ ውስጥ የነበሩ ሰዎች፣ ወንድም፣ ታላቅ ወንድም ምናምን ይሄ ባህሪ ኖሮበት ሊሆን ይችላል፣ ወይም ይሄ በሽታ ኖሮበት ሊሆን ይችላል። የአይምሮ mental illness illness ነው። በሽታ ሲባል በጣም negatively እንትን እንለዋለን፣ ግን መስተካከል የሚችል ነገር ነው። በ therapy እና መጀመሪያ አምኖ በመቀበል እና በ therapy መስተካከል የሚችል ነገር ነው። ግን ያ ሰው አምኖ መቀበል መቻል አለበት መጀመሪያ። እና ምንድን ነው narcissistic personality disorder? ያ personality disorder በተለይ narcissistic በህይወታቸው ውስጥ ለተወሰነ ጊዜ ብቻ የሚያሳዩት ነገር አይደለም። Consistently ወይንም በደንብ በሚደጋገም ሁኔታ በህይወታቸው ውስጥ በሙሉ የሚያሳዩት አይነት ነገር ነው። አንድ የተወሰነች ጊዜ ብቻ የሚታይ ነገር ወይም አንቺ relationship ላይ የሚታይ ነገር ብቻ ላይሆን ይችላል እና ብዙ ጊዜ relationship ላይ ይወጣል ይሄ ነገር። ለራሳቸው ያላቸው አመለካከት በጣም የገዘፈ ሊሆን ይችላል። ከነዚህ ውስጥ የተወሰኑትን ማሟላት አለበት አንድ ሰው narcissistic personality disorder አለበት ለመባል። ትኩረት ይፈልጋሉ። በጣም ትኩረት ይወዳሉ ከመጠን በላይ። የመደነቅ ፍላጎት በጣም አላቸው ከመጠን በላይ። ለሌሎች ሀዘኔታ ማጣት፣ ያ ስሜት ውስጣቸው የለም። የሌሎችን ስሜት consider ማድረግ ወይንም አእምሯቸው ውስጥ ማስገባት፣ ሰው ልጎዳ እችላለሁ፣ ስሜቷን ልቧን ልሰብረው እችላለሁ የሚል አይነት empathy ወይንም አዘኔታ አይኖራቸውም። ብዙ ደግሞ ህይወታቸው ውስጥ ችግር ያሉባቸው ግንኙነቶች ውስጥ ይገባሉ። የፍቅር ግንኙነት ብቻ ሳይሆን ሌሎችም ግንኙነቶቻቸው ላይ ብዙ troubled የሆኑ relationship ኦች አሏቸው። በሌሎች ዋጋ መክፈል ላይ የታከከ አይነት ራስ ወዳድነት አላቸው። ራሳቸውን ይወዳሉ፣ ግን ሌሎች ለነሱ በሚሰውላቸው ወይንም ዋጋ በሚከፍሉላቸው አይነት ራስን መገንባት አይነት ነው። የእብሪተኝነት ስሜት አላቸው ወይንም ያ attitude አለ፣ የ arrogance አይነት attitude አለ። Manipulation ይችሉበታል። ማባበል፣ አንድን ሰው በእግሩም በእጁም የመግባትና ማባበል እና የሚፈልጉትን ነገር ማስደረግ ይችሉበታል። ሌላው ደግሞ በተለይ አንቺ ቃሉን ጠቅሰሽ ያልሽኝ gaslighting። Gaslighting ማለት አንድ ሰው ጤነኝነቱን ሁሉ እስኪጠራጠር ድረስ እውነቱን ማጣመም ማለት ነው። አንድን ነገር ባይናችሁ እያያችሁት አላየሽውም ብሎ የማሳመን ኃይል ማለት ነው። በጣም manipulate ማድረግ ከመቻላቸው የተነሳ gaslighting ማለት ጥፋታቸው ሆኖ እያለ ሁሉ ይዛችኋቸው ሁሉ ሊሆን ይችላል ያንን ነገር ሲያረጉት ወይም ሲሰሩት፣ ግን እውነቱን ወደ ውሸቱን በማሳመር ወይንም እውነቱን በማጣመም የራሳችንን ጤነኝነትና የራሳችንን የአእምሮ leveled መሆን ወይንም sanity እንድንጠራጠረው ማድረግ ማለት ነው። ከራሳቸው ብሶ ወደ እንትን ማለት እና በተለይ self doubt ያለበት ሰው ካገኙ በጣም ሊጠቀሙበት ይችላሉ ይሄንን ነገር፣ በራስ አለመተማመን ያለው ሰው ካገኙ። እና በተለይ ደግሞ የእሱ ሁኔታዎች፣ ብዙ አይነት narcissism አለ። በተለይ ሶስት አይነት የተለያዩ narcissism ኦች አሉ። ከነዛ ውስጥ አንደኛው covert narcissism ነው። Covert narcissism ማለት በጣም ውጪ የማይታይ ማለት ነው። Overt ወይንም ሌላኛው አይነት narcissism በግልጽ የሚታየው በቃ ካኳኋናቸው፣ ካለባበሳቸው፣ ብዙ ሰልፊ ማንሳት፣ ራስን በቃ ማምለክ ምናምን ሊሆን ይችላል። እሱ ከሩቁ ስታዩት ኦኦ ብላችሁ ልትጠነቀቁ ትችላላችሁ እና almost ጥሩ ነገር ነው ለሌላው ሰው ማለት ነው። ሳታስቡት አትገቡበትም ይሄንን ነገር። በተለይ ይሄኛው ሰውዬ ተጠቅቷል ብዬ የማስበው አይነት narcissism ካለበት በግልጽ አይታይም። እንዳውም በራሳቸው ባለመተማመንና almost በምስኪንነት ሊታይ ይችላል ይሄ ነገር። ልክ insecurity ይኖራቸዋል። Insecure መሆናቸው ይገባሻል እና almost ልታዝኝላቸው ሁሉ ትችያለሽ። ያንን አለመተማመን አይተሽ ማለት ነው። እና ያንን ግን በራሳቸው አለመተማመናቸውን ወይም insecurity ያቸውን ጸጥ ሊያሰኙ የሚሹት ከሌሎች ሰዎች ነው፣ ወይንም ቆንጆ ከሆኑ ሰዎች፣ ገንዘብ ካላቸው ሰዎች፣ ከነሱ ከተሻሉ ጥሩ ቦታ አሉ ከሚባሉ ሰዎች ጋር በመጠጋት ከነሱ ሊያገኙት ይሻሉ። ቆንጆ ሴት ከወደደችው፣ በተለይ በተደጋጋሚ ብዙ ቆንጆ ሴት ለራሱ ሊማርክ ከቻለ በራሱ ይዝናናል ማለት ነው። በራሱ ይተማመናል ማለት ነው። So እንደዚህ አይነት covert ወይም የተደበቀ narcissism ሊሆን ይችላል። Ego ኣቸውን ይጨምርላቸዋል በነዛ ሰዎች መፈለግ ወይም እነዛ ሰዎች ለነሱ ሲወድቁላቸው። Gaslighting የ covert narcissism ተጠቂዎች በጣም ትልቁ ምልክት ነው። አንቺ ቃሉን ጠርተሽ ነው gaslighting አለበት ያልሽኝ ወይም ከንግግራችሁ ማለት ነው። የሆኑ ነገሮች ይዘሽ አንቺ ለምን እንደዚህ ያደረግክ ስትዩ ያንን አጣሞ almost አንቺ ራስሽን እንድትጠራጠሪ፣ intelligence ሽን እንድትጠራጠሪ፣ ጆሮሽን፣ አይንሽን እንድትጠራጠሪ የማድረግ ነገር። ሌላው ደግሞ ከአንቺ ጋር በጣም የሚያያይዘው ከእናንተ ታሪክ ጋር ምልክት ምንድን ነው? እናረጋለን ያሉትን ነገር አለማድረግ፣ ብዙ ነገር ግን ቃል መግባት፣ እንዲያረጋለሁ እንዲያረጋለሁ፣ እንግዲህ ስንት ጊዜ ሆነው አይደለ ነገሮችን አስተካክላለሁ ሲልሽ ስንት ጊዜ ተቆጠረ?
መጀመሪያ ላይ በእግር በእጅሽ መግባት፣ እንዳውም ምን ይላሉ፣ narcissistic personality በተለይ covert narcissism ያለባቸውን ሰዎች በፍቅር አብሮ የቆየ ሰው ከነዛ ሰዎች ጋር እንደሚያሳልፈው አይነት ጊዜ romantic ጊዜ በህይወቱ አይቶ አያውቅም። Even እውነተኛ ፍቅር ያለበት relationship ውስጥ የሚታይ romance narcissism ያለበት ሰው ከሚያሳየው ፍቅር አይወዳደርም ሁሉ። ምክንያቱም እነሱ ስራዬ ብለው ነው የሚገቡበት። የምትፈልጊውን ነገር ማድረግ፣ ማንነትሽን አጥንቶ ማወቅ። ምክንያቱም ያንቺ መውደቅ እነሱ ለራሳቸው የሚሰማቸውን ጥሩ ስሜት ይጨምርላቸዋል። ስለ ራሳቸው ጥሩ ስሜት ስለሚሰማቸው ክፍያቸው፣ ደሞዛቸው ያንቺ መውደቅ ነው፣ ያንቺ መሰዋት ነው፣ ያንቺ በእነሱ ቁጥጥር ስር መሆን ነው። ስለዚህ መጀመሪያ ላይ የማያደርጉት ነገር አይኖርም። ነገ መጣው ብሎ ተነስቶ መምጣት ነው። Unrealistic የሆነ ነገሮች የሚያደርጋቸው ነገሮች I'm pretty sure በስጦታ፣ በዚህ ሲመጣ wine በማድረግ፣ dine በማድረግ፣ እጅሽ በእግርሽ እንደሱ አይነት ነገሮችም አሉበት ብዬ አስባለሁ። ፍጥነትሽን ሳስበው ማለት ነው፣ ለሱ የመውደቅ ፍጥነትሽን። ከዛ አንዴ ከገቡ በኋላ ከዛ ወደ ኋላ ማለት ጥሎ መጥፋት አይደለም፣ ወደ ኋላ ማለት አገኙታ ያንን ነገር የሚፈልጉትን እና ከሌላ ሰው ነው አሁን ሊያገኙት የሚሮጡት። ከሌላ ቆንጆ፣ ከሌላ ወጣት፣ ከሌላ ጥሩ ጊዜ ልታሳያቸው ከምትችል፣ ከሌላ ልትወድቅላቸው ከምትችል አይነት ሰው ጋር አድናቆትና ፍቅርን ማፍሰስ ይችሉበታል። መጀመሪያ ላይ ሌላን ሰው እንዳንቺ እንዳልወደዱ አድርገው ማውራት ይችሉበታል narcissistic personality ያላቸው ሰዎች እና እንድታምኚው ያደርጉሻል። በቃ ራስሽን በቃ እንድትገረሚ ያደርጉሻል። እና አንቺን ለማወቅ ሳይሆን አንቺን ለማሸነፍ ነው የተጋው። ቢያቅ ኖሮ፣ ማንነትሽን ቢያቅ ኖሮ፣ ምን ነገሮች እንደሚያስደስቱሽ፣ ምን ነገሮች እንደሚያስፈሩሽ፣ ለቤተሰቦችሽን ለማስደሰት፣ ለማክበር፣ ወግ ለመድረስ ያለሽን ፍላጎት ቢያቅ ኖሮ ይህ ሰውዬ እየወደደሽ እንኳን ይሄድ ነበረ። እንደማይሰጥሽ ቢያቅ ኖሮ፣ እንደማይሰጥሽ ሲያውቅ። So እና abuse አይደለም ይሄ። ትልቅ ፊት ለፊት abuse ቢሆን፣ like emotional abuse ነው definitely፣ emotionally በስሜት abuse ያደርጋል። ግን ትልቅ abuse like መምታት፣ መጮህ፣ መደባደብ ምናምን አይነት ቢሆን ብዙ ሰዎች፣ ብዙ ሴቶች ጥለው የመውጣት እድል ሊኖራቸው ይችላል፣ ወይም ቀደም ብለው ሊነቁ ይችላሉ። እቺ ግን በጣም ጸጥ ያለች ነች፣ በስር ነች ያለችው። እንዳልኩት ቅድም ያንቺን በራስ አለመተማመን ወይም self doubt ወይም በራስሽ መጠራጠር ወይንም እሱ የሚሰጥሽን ነገር ከመፈለግ ጋር የታከከ ስለሆነ ማለት ነው። ይቅርታ፣ የምትፈልጊውን ነገር ስለመጠየቅ ፍርሃት እንዲሰርጽብሽ ሊያደርጉ ይችላሉ narcissism ያለባቸው ሰዎች። አንቺ ስንት ጊዜ ነው የጠበቅሽው ራሱ በራሱ ጊዜ ተነስቶ እንዲያደርግ ይሄንን ነገር፣ የትዳሩን ነገር፣ የልጆቹን ነገር፣ የፊርማ ነገር፣ ቤተሰብ የማስተዋወቅ፣ ጓደኛ የማስተዋወቅ፣ እያንዳንዱን ነገር ፈራ ተባ እያልሽ ነው የምትፈልጊያቸውን basic የሆኑ ነገሮች መጠየቅ ያቃተሽ። ሌላው ደግሞ የድሮ ፍቅረኞቻቸውን ወይም የትዳር አጋሮቻቸውን ሲያወሩልሽ፣ ሲገልጹልሽ እንደ ጨቋኝ፣ እንደ እብድ ሰው፣ እንደ መጥፎ ሰው አድርገው ነው የሚገልጹልሽ። ይሄ በጣም ትልቁ የ narcissism እንትን ነው። So ይሄን ሁሉ አየሽ፣ ይሄን ሁሉ ሰማሽ፣ ይሄ ነገር condition እንደሆነ አወቅሽ። እሱ ብቻ አይደለም፣ በብዙ ሰዎች share የሚደረግ ነገር ነው። በወንዶች ላይ በዝቶ የሚወጣ ነገር ነው። ይቀየር ይችላል ወይ ነው አይደል ጥያቄው? ልቀመጥና እስኪቀየር ልጠብቅ፣ ልሂድ ይቅርብኝ፣ ተስፋ ልቁረጥ ነው ጥያቄው። ሊቀየር ይችላል። እኔ ማለት ጠንቋይ አይደለሁም። አይቀየርም ልልሽ ወይም ይቀየራል ልልሽ አልችልም። የመቀየር potential አለው። Narcissistic personality disorder እንዳልኩት ቅድም በ therapy እና focused በሆነ ስራ definitely ሊቀየር ይችላል። ምክንያቱም learned የሆነ ወይም የተማርነው behavior ስለሆነ፣ አብረን የተወለድነው ነገር ስላልሆነ እና በ practice በመለማመድ ያሰረጽነው ባህሪ ስለሚሆን እሱን ለመላቀቅ ሊቀየር ይችላል። ነገር ግን አምኖ መቀበል አለበት። ይሄ ሰውዬ ስህተቶቹን ማመን አለበት። ይሄን ባህሪ ማየት መቻል አለበት። አንቺ ሳትነተርኪው፣ ሳትነዘንዢው psychiatrist ለማናገር በቂ መሆን መቻል አለበት፣ ወይንም ዝግጁ መሆን መቻል አለበት። Therapy ለመሄድ በተደጋጋሚ በአንድ ቀን፣ በ2 ቀን፣ በ3 ሳምንት፣ በ4 ወር፣ በ5 ወር አይደለም ይሄ ነገር እንትን የሚለው የሚቀረፈው። ምክንያቱም ያ layer እንደ ሽንኩርት ሲደራረብ ሲደራረብ ብዙ ጊዜ ይፈጅቷል። ከብዙ relationship ኦች ጋር አብሮ የተማረውና ያሰረጸው ባህሪ ነው። So ዝግጁነት ይጠብቃል። ቢቀየር እንኳን ቢችል አይደል፣ አናግራለሁ psychiatrist ቢልሽ፣ ወደ በኋላ እንመጣበታለን። Narcissistic personality ያለውን ሰው ለመተው ስትወስኚ ምን አይነት stage ኦች አሉት የሚለውን ነጥቦች እናወራለን። ቢሆንም እንኳ still ይቀየራል እንኳን ብሎ የሚያምን ልብ ቢኖርሽና እንትን ቢል still ጊዜ ያስፈልግሻል ለብቻሽ። Still ከራስሽ ጋር የማውራት ጊዜ፣ heal የማድረግ የመዳኛ ጊዜና ራስሽን የማዳመጫ ጊዜ ያስፈልግሻል። የጠፋው ሰው ነኝ ብለሽኛል። አንጀቴን የበላኝ እንደዛ ስትይ መጀመሪያ ሳነበው የጻፍሽልኝን አልቅሻለሁ። ባለቤቴ ምን ሆንሽ እስኪለኝ ድረስ ነው ያነባሁት። በጣም ነው ያዘንኩልሽ። ባለሽበት ሁኔታ ግን አልጠፋሽም። አይዞሽ፣ ተሸሽገሽ ነው፣ አልጠፋሽም። ይሄ ነገር ያልፋል። መውጣት ትችያለሽ። በራስሽ መተማመን አለብሽ። እንዴት ነው መውጣት የምትችይው? እንዴት ነው ራስሽን ማዳን የምትችይው? እንዴት ነው ለልጅሽ ጥሩ እናት መሆን የምትችይው? ከዚህ በኋላ እንዴት ነው salvage የምታረጊው የቀረውን ነገር አይደለ? አንደኛ ችግር እንዳለ እመኚ። ችግር መኖሩን አምነሽ ተቀበይ። Red flag የሚሉትን ነገሮች ማየት ስትጀምሪ፣ እነዚህ ናቸው stage ኦቹ አሁን የምነግርሽ። መላቀቅ ከፈለግሽ ከዚህ ሰውዬ ምን አይነት stage ኦች ሊኖሩ ይችላሉ? መጀመሪያ ችግር እንዳለ ማመን እንዳልኩት፣ red flag ኦች፣ even የረሳሻቸው red flag ኦች ወይም ያላየሻቸው red flag ኦች ራሱ ቢኖሩ አሃ በይ፣ ይሄ ቪዲዮ ያንን ነገር ያደርግልሻል ብዬ በጣም ተስፋ አደርጋለሁ። ለካ እንደዚህ ነው፣ እንደዚህ ያደረገኝ ለካ እንደዚህ ነው፣ እንደዚህ ያለኝ ለካ እንደዚህ ነው። ዝም ብሎ በቂም እና በንዴት አትጠቅልዩ እነዚህን ስሜቶች። እያንዳንዱን እያወጣሽ እያቸው ምን እንደሆኑ። ይሄን ያደረገው እንደዚህ ስለሆነ ነው፣ እኔ ስለተገባኝ አይደለም የሚሉትን ነገሮች አንቺን ለይተሽ ማየት መቻል አለብሽ። አንቺ ለራስሽ responsibility የምትወስጂው ነገር አለ። እነዚህን red flag ኦች መጀመሪያ ለምን አላየኋቸውም? የመጀመሪያ እንትን ላይ የ codependent trait ኦች አሉብሽ ብዬ የነገርኩሽን ነገሮች ማሰብ ማለት ነው። እንዴት የሚቀጥለው relationship ላይ ይሄንን አልደግመውም? ይሄ ስለ እኔ ምን ያሳየኛል፣ ስለ tendency ዎቼ፣ ስለ inclination ኦቼ ምን ያሳየኛል የሚለው ያ የራስሽ የቤት ስራ ነው የሚሆነው። ግን እሱም በተመለከተ ነገሮችን ልብ ብለሽ እይ፣ ምን እንደሆኑ፣ ከየት እንደመጡ። ራስሽን ማላሸቅ አቁሚ። ራስሽን ወደ ታች ማድረግ፣ ጠፍቻለሁ የሚሉ ቃላት፣ አይገባኝም፣ ሰራተኛ ነኝ ወይ፣ እንደሱ ራስሽን ለመስበር የሚነሱ ቃላትን፣ የሚባሉ ቃላትን እነሱን ተጠንቀቂ። ግን እሱ ላይ ያሉትን ነገሮች ልብ በይ። ነገሮች ይሻሻላሉ ብለሽ የምታስቢበት ጊዜ ሲያልፍ፣ ተስፋ ተስፋ ነበረሽ፣ ጊዜ ልስጠው እያልሽ ሄደሻል። እስኪ ቤተሰቤ ቢያናግረው ብለሻል። እስኪ እንደዚህ ብለሻል። ከሴት ሴት ሴት እየተቀየረ ነው እንጂ ሌላ ነገር አልተቀየረም አይደለም። አሁን ያ ተስፋሽ በቂም እየተተካ መጥቷል። ሁለተኛው stage ላይ ደርሰሻል። በቂም እየተተካ ከመጣ ያ ማለት ፍቅሩ በፍጹም ጠፍቶልሻል ማለት አይደለም። የመጨረሻው paragraph ላይ የነገርሽኝ፣ አንቀጽ ላይ የነገርሽኝ ፍቅሬን እንዲያጠፋልኝ ጸለይኩ ነው። Still ልትወጂው ትችያለሽ አይደለም? ግን ውስጥሽ የሆነች ዘር እየተጣለች ነው። ከዚህ የተሻለ ነገር ይገባኛል የሚል ነገር አይደለም። ያደነቆረሽና እይታሽን የሸሸገው ፍቅር ቀስ እያለ ሲገፈፍ ማለት ነው። ፍቅሩ ቢኖርም at least እያወቅሽ aware እየሆንሽ ትመጫለሽ ማለት ነው። ይህ ጊዜ ላይ ጭቅጭቃችሁ እየበዛ ይመጣል። ምክንያቱም ነገሮችን አምነሽ መቀበል፣ ዝም ብለሽ ሳታላምጪ መዋጥ ታቆሚያለሽ። ይሄ ልክ አይደለም፣ ለምን እንደዚህ ሆንክ? በምሬትም ቢሆን ማውራት መናገር ትጀምሪያለሽ። ልተወው የሚለው ጊዜ ያልፋል። እሱም አንቺ ላይ እያያቸው የሚመጣ ለውጦች ይኖራሉ። ልብ እያላቸው ይመጣል፣ እንደ ድሮ እንዳልሆንሽ፣ passive እንዳልሆንሽ። ከዛ ቀጥሎ ያለው stage ደግሞ ከደረስሽበት ፍቅር በሙሉ ያልቃል። ልትጸየፊ ሁሉ ትችያለሽ። አጠገቡ መሆን ሁሉ ላትፈልጊ ትችያለሽ አይደለም? በቃ ከመጠን በላይ ሲብስብሽ ማለት ነው። ከጓደኛና ከቤተሰቦችሽ ጋር ብዙ ጊዜ ማሳለፍ ትጀምሪያለሽ። ትንሽ ወደ ራስሽ እየተመለሽ ትመጫለሽ። ከሱ ወጣ እያልሽ ትመጫለሽ። የመውጣት አላማ ማንቀሳቀስ ትጀምሪያለሽ ውስጥሽ። እንዴት ባረገው ጥሩ ነው፣ እንዴት ቢሆን ጥሩ ነው። እዛ level ላይ ደርሰሽ ሊሆን ይችላል። ከዛ የእሱ ባህሪ እንዴት ይሆናል? ወደ ልመና ይቀየራል። ትዝ ይልሻል ተንበርክኮ ያለቀሰበት ጊዜ? ትዝ ይልሻል ነገውኑ በርሬ ልምጣ ያለውና እግዚአብሔር የሚፈልገውን ነገር እንደ መልአክ መጥቶ ሊነግርሽ የሞከረው እግዚአብሔር ሊያገናኘን ስለፈለገ ነው ያለሽ? እነሱ ነገሮች ተመልሰው ሊመጡ ይችላሉ። Narcissistic personality ያላቸው ሰዎች ያንን narcissistic personality ውን የሚገብርላቸው፣ ያንን እሳት እየቆሰቆሰ የሚያበራላቸው ሰዎች ከህይወታቸው ሊወጣ ሲል እንደሚሰማቸው ፍርሃት መቼም ፍርሃት አይሰማቸውም። በጣም ነው የሚፈሩት ያንን ሰው ሲያጡ ማለት ነው። ስለወደደሽና የህይወት አጋር ስላጣ አይደለም የሚለምነው።
ለመቀየር ስላሰበ አይደለም የሚለምነው። መቀየሩን የሚያሳይሽ በሌሎች ነገሮች ነው፣ ነግሬሻለሁ። ወይ ለመቀየር ማሰቡን፣ መቀየር ማሰቡን የሚያሳይሽ። ስለዚህ መውጣትሽ መሄድሽ ነው። በቃ ከማን ያገኘዋል ከዚህ በኋላ? አንገቷን ደፍታ እንደ ማገዶ ለሱ እርካታና ለሱ power እንዲሰማ ወይም ወንድ ነኝ እኮ የሚለው እንትን እንዲቆሰቆስለት የምታረገው ሴት፣ እቺ ቆንጆ ሴት ጥላ ልትወጣ ነው አይደለም? በጣም ሊያስፈራው ይችላል። ቃል መግባት ይጀምራል። Even አምጥቶ ይኸው ፈረምኩ ሁሉ ሊልሽ ይችላል ፊትሽ የምትፈልጊውን ለመስጠት። የመቀየሪያ መንገዶች ሊያሳይ፣ በቃ ቤት ብዙ መምጣት፣ ምግብ ሰርቶ ማብላት፣ you name it፣ ማየት የምትፈልጊውን ነገር ሊያሳይ ይችላል። ከዛ ደግሞ እምቢ ካልሽ ወይንም የማትመለሺ ልዝብ የማትይ ከመሰለው ደግሞ ማስፈራራት ሊጀምር ይችላል። ያለ እኔ ምንም አይደለሽም ሊልሽ ይችላል። ልጃችንን ልትሰብሪው ነው፣ አድጎ ሲጠይቅ እሷ ነች የወጣችው ብዬ ነግረዋለሁ ብሎ ሊያስፈራራሽ ሁሉ ይችላል። Guilt ሊጫወትብሽ ወይም self doubt ሽን እንትን እንደ ጊታር ሊጫወትበት ሊሞክር ይችላል እና ያንቺ ጥፋት ሊያደርገው የመሞከር እና ከነዚህ ነገሮች ሊቀያየር ይችላል። አንዴ መለመን ከዛ መናደድ፣ አንዴ መናደድ ከዛ መለመን ሊመጣ ይችላል። በዚህ ጊዜ እርግጠኛ ከሆንሽና ቤቱን ለቀሽ መውጣት ከቻልሽ ቤቱን ለቀሽ ውጪ። ጊዜ አትፍጪ። ይሄ ንብረት ልከፋፈል ወይ እሱ ይውጣ የሚሉ ጥያቄዎች ካሉሽ ራስሽን ነው መጀመሪያ ማዳን ያለብሽ። እነዚህ ነገሮች በኋላ ታገኛቸዋለሽ። በተለይ ህይወትሽ ውስጥ ሊረዳሽ የሚችል ሰው ካለ፣ ሄደሽ ጎዳና ላይ ውደቂ እያልኩሽ አይደለም። ህይወትሽ ውስጥ ሊረዳሽ የሚችል ሰው ካለ፣ ልጅም አለ፣ እሱን አስቤዋለሁ ወይም consider አድርጌዋለሁ። አማራጩ ካለሽ ራስሽን ማራቅ ነው ከእንደዚህ አይነት emotional፣ ምን ልበልሽ፣ vacuum፣ እንደ vacuum የሚመጥ አይነት emotion ሽን አይነት እና ከባድ ይሆናል። እሱን አትርሺ። እንደ ወጣሽ freedom እና la la land እና ደስተኛ ኑሮ ውስጥ ትገቢያለሽ ማለት አይደለም። ይሄ እኮ ሀዘን ነው እና ራስሽን grieve ለማድረግ ለራስሽ ጊዜ ስጪ። ሀዘን ነው ለቅሶ እንደ መቀመጥ፣ ያው obviously literally አይደለም አባባሌ፣ ግን ለሀዘን ለራስሽ ስጪ። የምታዝኚው እሱ ከህይወትሽ ስለወጣ አይደለም። የምታዝኚው ለዚህ ትዳር የነበረሽ ፍላጎት፣ ለዚህ ፍቅር የሰዋሽው ጊዜ፣ የሰዋሽው ነገር፣ ወጣትነትሽን የሰጠሽው፣ ልብሽን እንትን ያልሽው፣ የነበረሽ ተስፋ፣ የነበረሽ ፍላጎት፣ እነሱን ሁሉ ቅበሪያቸው፣ አልቅሰሽ ቅበሪያቸው። ምንም ችግር የለውም ማዘን፣ ምንም ችግር፣ እንዳውም አለባብሰሽ ብታልፊ፣ በሌላ relationship ብታደነዝዢ ራስሽን፣ ሮጠሽ ወደ ሌላ ወንድ ብትሄጂ፣ ወይ እጽ ውስጥ ብትገቢ፣ አልኮል ውስጥ ብትገቢ፣ ወይ በዝም ብሎ በጫጫታ ከጓደኞች ጋር በመንጫጫት ብታደነዝዢ ራስሽን፣ ቀስ እያለ ይመረቅዛል ይሄ ጉዳት። ብዙ ጉዳት ነው ያሳለፍሽው፣ ብዙ ነገር ተፈጥሯል ህይወትሽ ውስጥ። ጊዜ ሰተሽ ሀዘንሽን አውጪ አይደለ? እና የመመለስ አዝማሚያ ሊያመጣ ይችላል። ከወጣሽ በኋላ ራሱ ያለሽበት ቦታ ሊመጣ ይችላል። ላጣሽ አልፈልግም ሊል ይችላል። ሊያገኝሽ ይሞክራል። በተቻለሽ መጠን ስልክ ይቅርብሽ። Social media ላይ የምትከተዪው ከሆነ አቁሚ። ራስሽን ጾም ውስጥ ክተቺ ከሱ በቃ። ምክንያቱም አሁን ከራስሽ ጋር መገናኛ፣ ከራስሽ ጋር መነጋገሪያ፣ ለራስሽ ያልሰጠሽውን attention ትኩረት የምትሰጪበት ጊዜሽ ነው። ራስሽን ተንከባከቢ። ወደ ስራሽ ተመለሺ። ትምህርትሽን ምን ልታደርጊው እንደምትሺ ተመለሺ። ምን ማድረግ እንደምትሺ፣ ስራሽን የቱ ጋር መቀጠል እንደምትሺ፣ የድሮ ግንኙነቶችሽን ጎብኚ። ጓደኞችሽ፣ ጥለውሽ የበነኑ ጓደኞች ካሉ፣ ጊዜ ያልነበረሽ ለእነሱ ጓደኞች ካሉ፣ እሱም ሊያለያይሽ የሞከራቸው ጓደኝነቶችሽ ካሉ ተመለሺ ወደዛ። ደስታሽን አተኩሪ። ምንድን ነበሩ የሚያስደስቱኝ ነገሮች? ይሄ እሱ ሰውዬ ህይወቴ ውስጥ ገብቶ suffocate ከማድረጉ በፊት ህይወቴን በሙሉ ምንድን ነበር? ማን ነበርኩ እኔ? አሁንስ ማን ነኝ? እንዴት ተቀይሬያለሁ? እንዴት በስያለሁ? እንዴት ጠንክሬያለሁ? የሚሉ ነገሮች። እና ትንሽ እየቆየሽ በተለይ ብቸኝነት ሲሰማሽ ብቸኝነቱን ተጠቅሞ ደግሞ ተመልሶ ህይወት ውስጥ እንዳይገባ ምን ማድረግ ነው ያለብሽ? ነገሮችን በስነ ስርዓት ስሪ። ጠበቃ ከቻልሽ ጠበቃ ያዢ እና የልጁን ነገር እንዴት መጠየቅ እንደሚችል፣ እንዴት ማየት እንደሚችል፣ ሰዓታት ተወስነው፣ ቀናት ተወስነው፣ የሚያይበት ሁኔታ ተወስኖ በሙሉ ይህንን ነገር በትክክል አስቀምጪ።
በወረቀት አስፍሪ፣ ስምምነት ይኑራችሁ። እኔ በህግ ነው more እማምነው። በሽማግሌ ምናምን የሚመጣ ነገር ብዙ ተድበስብሰው የሚያልፉ ነገሮች አሉ። በተለይ ልጁን ሊጎዱ የሚችሉ ወደፊት፣ አንቺንም comfort ሊያሳጡሽ የሚችሉ ነገሮች ወደፊት። እሱን በትክክል እንትን በይ። Afford የምታደርጊው ከሆነ therapy ውስጥ ግቢ። ይሄ trauma ነው፣ ይሄ ጉዳት ነው እና ቁጭ አድርጎ ያንን ጉዳት በደንብ መነጽር አውጥቶ ሊያሳይሽ የሚችል ሰው ባለሙያ ያስፈልግሻል። ኢትዮጵያ ውስጥ፣ አዲስ አበባ ውስጥ እማቃቸው ሰዎች አሉ አብረውሽ ሊሰሩ የሚችሉ therapist ኦች፣ licensed የሆኑ ሳይኮሎጂስቶች፣ ትምህርት ቤት የሄዱ፣ በስነ ልቦናው የተማሩና የበለጸጉ በ experience ወይም በተለምዶ። እና ራስሽ ላይ invest አድርጊ። ጊዜ፣ ገንዘብ፣ ፍቅር፣ attention፣ ትኩረት ራስሽ ላይ ስጪ። ይሄን ሁሉ ነፍገሽው ነበር ከራስሽ። ህይወትሽ ውስጥ suffocate ያደረገሽ ሰው ነበረ በብዙ ነገር። እና I hope በጣም ከልብ የምመኘው ነገር ይሄንን ነገር አደባባይ አውጥቼ ለሰው share እንዳደረግ ስለፈቀድሽልኝ በጣም አመሰግናለሁ። በጣም ከባድ ነገር እንደሆነ አውቃለሁ። ሰው ፈልጎ ጣት ሊጠቁም ሁሉ ሊችላል። እቺ ልጅ mad ልትሆን ትችላለች። ይሄ ሁሉ ስላላስፈራሽና ጀግና ስለሆንሽ በዚህ ጉዳይ በጣም ላመሰግንሽ እችላለሁ። ምክንያቱም comment ከሚያደርጉ ሰዎች ብቻ ሳይሆን personally message ከሚልኩልኝ ሰዎች ልነግርሽ እችላለሁ ምን ያህል ሰው ወይኔ ይሄ ነገር የኔ ታሪክ ነው እንዳለኝ። እኔም ውስጥ እንደዚህ አይነት ሰው አለ፣ እኔም እንደዚህ ተደርጌ ነበረ እና የሆነ almost defect ያለብኝ ይመስለኝ ነበረ ነገር ብለው የጻፉልኝ ሰዎች አሉ። እና ብዙ ሰው ተጠቅሟል በዚህ፣ almost እንደ ተምሳሌት ነገር ሆኗቸዋል። እና የምመኘው አንቺም ለራስሽ የሆነ ብርሃን አግኝተሽበታል። ስለ ራስሽ የሆነ ነገር ተረድተሽበታል። ስለ አፍቅሬዋለሁ ብለሽ አብረሹ ከኖርሹ እና ልጅ ስለወለድሽለትም ሰው የሆነ ነገር አስተምሮሻል ብዬ አስባለሁኝ። ከዚህ በኋላ ያንቺ አንደኛ ትኩረት፣ responsibility፣ ኃላፊነት መሆን ያለበት መጀመሪያ ራስሽ ነሽ። የራስሽ ደስታ ነው። ራስሽን ማከም ነው። ከዛ ቀጥሎ ደግሞ ለልጅሽ ምን አይነት እናት ነው እማሳየው፣ ምን አይነት አሳዳጊ፣ ምን አይነት ወላጅ ነው የማሳየው የሚለውን ነገር ጠንክረሽ አስቢበት፣ ጠንክረሽ ስሪበት። ከኔም እኔም ጋር ምክሮች ምናምን የምትፈልጊ ከሆነ፣ ከዚህም በኋላ encouragement የምትፈልጊ ከሆነ ታውቂዋለሽ፣ ደውዪልኝ፣ ጻፊልኝ። እናንተም ስለተከታተላችሁት ይህንን ፕሮግራም በጣም አመሰግናችኋለሁ። እናንተም ተምራችሁበታል ብዬ ተስፋ አደርጋለሁ። በሚቀጥለው ሳምንት መፍትሄ ሌላ ፕሮግራም ይዞላችሁ ይቀርባል። እስከዛው ድረስ ደስታ፣ ሰላም፣ ፍቅር፣ አንድነት፣ አብሮነት እመኝላችኋለሁ። መልካም ጊዜ።